ሚካኤል የዚያ በላይ ፋኖ ስንቱ ጀግና ሞቷል ለአንድ ኢትዮጵያ ብሎ። እንግዲህ የአበሻው ምልክት ጨለማ የሚያበራው፣ የኢትዮጵያ ደመላሽ የጠላት መጋኛው፣ አማራው ተራራው ተገፍቶ የማይወድቀው፣ ለጸሎትና ጥቅስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ። ወርቅ ነኝ ብላቸው ሽጠውኝ ሊከብሩ፣ ምነው አይፈትኑኝ ፈም እየከመሩ። ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በጌን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው።
ከጋሻ አማራ የተላለፈ ጥሪ። ጋሻ የአማራ ድምፅ ራዲዮን በመደገፍ የተዘጋጀ ድጋፍ ማሰባሰቢያ የቴሌቶን ዝግጅትና ጥሪ። ጨቋኞች፣ ጨፍጫፊና አስጨፍጫፊዎች ህዝባችንን በማፈን ጋዜጠኞቻችንን ቢያፍኑም ቢያስሩም ብሎም ህትመትና ስርጭቶቻቸውን ገድበው ቢያግዱም ጋሻ የአማራ ድምፅ ራዲዮ እገዳዎችን በመበጣጠስ በመላው ኢትዮጵያ ግዛት ውስጥ ሙሉ በሙሉ በሚደመጥ መልኩ በእያንዳንዱ አርሶ አደርና ከተሜ ቤት ውስጥ በአጭር ሞገድ ስርጭት የሚተላለፍ ዝግጅቷን በኢትዮጵያውያን አዲሱ ዓመት ዋዜማ ላይ ማብሰሯ ይታወቃል።
ቴዎድሮስ አሽከር የምኒልክ ፋኖ የንጉሥ ሚካኤል የዚያ በላይ ፋኖ ስንቱ ጀግና ሞቷል ለአንድ ኢትዮጵያ ብሎ። እንግዲህ የአበሻው ምልክት ጨለማ የሚያበራው፣ የኢትዮጵያ ደመላሽ የጠላት መጋኛው፣ አማራው ተራራው ተገፍቶ የማይወድቀው፣ ለጸሎትና ጥቅስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ። ወርቅ ነኝ ብላቸው ሽጠውኝ ሊከብሩ፣ ምነው አይፈትኑኝ ፈም እየከመሩ። ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በጌን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው።
ጋሻ የአማራ ድምፅ ራዲዮን ተደራሽነት ለማስፋትና ዛሬ ከሚያቀርበው በሳምንት 4 ቀን ፕሮግራም ወደ ዕለታዊ ስርጭት ለማሳደግ በሚል ጋሻ አማራ የድጋፍ ማሰባሰቢያ ቴሌቶን ማዘጋጀቱን አስታወቀ። የአማራን ሕዝብ ያለበትን ከፍተኛ የነጻ ሚዲያ አገልግሎት እጥረትን በተለይም ላለፉት 4 ዓመታት ሙሉ በሙሉ ተቋርጦ የነበረውን የራዲዮ ስርጭት አገልግሎትን ለመሸፈን ባለፈው ጳጉሜ 5 ቀን 2014 ዓ.ም ስርጭቱን የጀመረው ጋሻ የአማራ ድምፅ ራዲዮን የስርጭት ሽፋንና የመረጃ አቅርቦት ጥራትን ለመጨመር የድጋፍ ማሰባሰቢያ ቴሌቶን ፕሮግራም ለቅዳሜ November 5 ቀን 2022 ወይም ቅዳሜ ጥቅምት 26 ቀን 2015 ማዘጋጀቱን ጋሻ አማራ አስታወቀ። በሳምንት 4 ቀን ዘወትር ቅዳሜ፣ እሁድ፣ ማክሰኞና ሐሙስ በ15560 ኪሎ ሄርዝ ወይም በ19 ሜትር ባንድ አጭር ሞገድ ስርጭቱን በመላው ኢትዮጵያ ከምሽቱ 1 ሰዓት ጀምሮ የሚያስተላልፈው ጋሻ የአማራ ድምፅ ራዲዮ እስካሁን እያቀረበ ያለውን አገልግሎት ይበልጥ አጠናክሮ የአማራን ሕዝብ የህልውና ትግል ሊመጥን በሚያስችል መልኩ አገልግሎት ለመስጠት ጋሻ አማራ የወገኖቻችንን አማራውያን ድጋፍ ማሰባሰብ ይገባኛል በሚል እምነት የገቢ ማሰባሰቢያ ቴሌቶኑን ፕሮግራም እንዳዘጋጀ ነው የገለጸው። አራተኛው መንግስት የሚባለው የሚዲያ አገልግሎትና አቅርቦት እንደ ኢትዮጵያ ባሉ ሀገራት በተለይም ደግሞ ከፍተኛ የህልውና ትግል ላይ እንዳለው የአማራ ህዝብ እጅግ ወሳኝ ሚና የሚጫወት መሆኑ ግልጽ ነው። በተለይም ከህዝባችን ውስጥ በትንሹ ከ75% በላይ የሆነው የህብረተሰባችን ክፍል በገጠር የሚኖር በሆነበት ሁኔታ ይህንን የህብረተሰባችንን ክፍል በመረጃ ለመድረስ በአጭር ሞገድ የሚሰራጭ ሬዲዮ ስርጭትን የመሰለ አማራጭ የሌለ መሆኑ ይታመናል።
የአማራ ሕዝብ የአማራ ድምፅ ራዲዮ ዋና አዘጋጅ ጋዜጠኛ ደምስ በለጠ በ2000 አድራ ማለት ነው በ2019 ላይ በድንገተኛ ጥቃት ለህልፈት ከተለየ በኋላ ነፃ የራዲዮ አገልግሎት ሙሉ በሙሉ ተቋርጦበትና በዚህም ምክንያት አብዛኛው የህብረተሰባችን ክፍል በመረጃ እጥረት ለከፍተኛ አደጋ ተጋላጭ እንዲሆን መገደዱ ይታወቃል። ጋሻ አማራ ይህንን ወሳኝ የሆነን ክፍተት መሸፈን አለብን በሚል ውሳኔ በወርሃ ጳጉሜ መጨረሻ ላይ የጀመረው ጋሻ የአማራ ድምፅ ራዲዮ የስርጭት አድማሱን ለማስፋትና ብሎም ተደራሽነቱን ከሳምንት 4 ቀን ወደ ዕለታዊ የመረጃ አቅርቦት የስርጭት ፕሮግራም ማሳደግ አለብኝ በሚል እምነት የድጋፍ ማሰባሰቢያ ቴሌቶኑን ለቅዳሜ November 5 ቀን 2022 ወይም ጥቅምት 26 ቀን 2015 ያዘጋጀ መሆኑን ነው ጋሻ አማራ የገለጸው። የተከበራችሁ ውድ የጋሻ መልቲ ሚዲያ አድማጭ ተከታታዮች፣ በቀጣይ አጠቃላይ የቴሌቶን ዝግጅቱን ፕሮግራምን በተመለከተ ከአዘጋጆቹ ጋር እንዲሁም ከጋሻ የአማራ ድምፅ ራዲዮ አዘጋጆችና የጋሻ አማራ አመራሮች የሚሳተፉበትን ዝግጅቶችን በተከታታይ እንደምናቀርብ ከወዲሁ ለማሳወቅ እንወዳለን። አማራን የሚያክል ታላቅ ሕዝብ ለምንና እንዴት ሆኖ ነው 24 ሰዓት አገልግሎት የሚሰጥ የሳተላይት ቴሌቪዥንና የአጭር ሞገድ ስርጭት ራዲዮ ባለቤት ሊሆን ያልቻለው? እስቲ እያንዳንዳችሁ ራሳችሁን ጠይቁ። ህዝባችን እያደረገ ካለው ወሳኝ የህልውና ትግል አኳያና ገዢው መንግስት የኢትዮጵያን የመረጃ ስርጭትን በሙሉ ተቆጣጥሮበት ስርዓቱን የሚያገለግል ማደናቆሪያ ፕሮግራሞችን ስርጭታቸው ከፍተኛ በሆኑት በራዲዮና በቴሌቪዥን ስርጭት ህዝባችንን የውሸት ፕሮፓጋንዳ መረጃ እየመገበ ያደረገውን የማፈን ተግባር እርቃን ሊያስቀር የሚችልና በእያንዳንዱ አማራ ቤት በድፍን የኢትዮጵያ ግዛት ውስጥ የሚደመጥ አጭር ሞገድ ራዲዮ ስርጭት እጅግ ወሳኝና አስፈላጊነቱ ለጥያቄ የማይበቃ በመሆኑ ከጋዜጠኛ ደምስ በለጠ ህልፈት በኋላ ጋሻ አማራ ለመጀመሪያ ጊዜ የራዲዮ ስርጭትን ለመጀመር በቅቷል። መጽሐፉ ምርቱ ብዙ ነው፣ ሰብሳቢው ግን ጥቂት ነው እንዳለው በህዝባችን ውስጥ ያለው የመረጃ እጥረትና መረጃ በፍጥነት የማግኘት ፍላጎትና ጥያቄን ስንመዘነው በሳምንት 4 ቀን ብቻ በምናሰራጨው ፕሮግራም አይደለም ልንሸፍን ይቅርና ስርጭታችን ዕለታዊ ብናደርገው እንኳን ከ60 ሚሊዮን ለሚበልጠው የአማራ ህዝብ 24 ሰዓት አገልግሎት የሚሰጡ ቢያንስ ከአምስት ያላነሱ ራዲዮና ቴሌቪዥን ጣቢያዎች እንደሚያስፈልጉ ነው ከመስክ ጥናት ያገኘን ውጤት የሚያሳየን። ሆኖም ጋሻ አማራ በሳምንት 4 ቀን ስርጭት የጀመረውን የአጭር ሞገድ ስርጭት ፕሮግራም ወደ ዕለታዊ የስርጭት ፕሮግራም ማሳደግም ሆነ እንዲያውም ወደ 24 ሰዓት አገልግሎት ስርጭት ለማሳደግ እናንተን ይዞ እኛን እናንተን አስተባብሮ ይቻላል ብሎ በጽኑ ያምናልና እነሆ ለሁላችሁም ለውድ የአማራ ልጆች በሙሉ ህዝብ ግብዣችንን በአክብሮት እናቀርባለን። እኛ ከተባበርን ማን ነው የሚያቆመን? የመረጃ ዘመን ወይም the age of information ተብሎ በተሰየመው በዚህ በምንኖርበት 21ኛው ክፍለ ዘመን መረጃ ብቻ ሳይሆን መረጃው በብርሃን ፍጥነት እንዲጓዝ ይጠበቅበታል። የመረጃን ፍሰትና ስርጭትን በብርሃን ፍጥነት ደረጃ ለማሰራጨት ደግሞ ኢንተርኔት፣ ራዲዮ፣ ቴሌቪዥን፣ ሳተላይትና ስልክ ወሳኝ ማሰራጫዎች ሲሆኑ ጋሻ የአማራ ድምፅ ራዲዮን ደግፎ በሳምንት 4 ቀን የስርጭት ፕሮግራም አቅራቢነት ወደ ዕለታዊ ፕሮግራም አሰራጭነት ማሳደግ ማለት የህዝባችንን የባርነትና የጭቆናን ቀን በእጅጉ አሳጠር ነው ማለት ነው። እናም አማራው ከተባበረ አይደለም ዕለታዊ 24 ሰዓት የሚተላለፍን ማድረግ ይቻለዋል ብለን እናምናለን። አማራው ከአማራ ጋር ለአማራ ጉዳይ ካልተባበረ ደግሞ ማን በአማራ ጉዳይ ይተባበረዋል? ኑ በጋራ የህዝባችንን ነገዳዊ ኃላፊነትን እንወጣ። November 5 2022፣ ጥቅምት 26 2015። ከዕለቱ ፕሮግራም እውን ከመሆኑ በፊት በሚቀጥሉት ቀናት ተከታታይ ዝግጅቶችንና የፕሮግራሙን ይዘት በተለያዩ ሚዲያዎች ማለትም ጋሻ የአማራ ድምፅ ራዲዮ ከሚያዘጋጇቸው በአማራ ሚዲያ ማዕከል አሚማ፣ በማማ ለንደን ላይ መሰረት ባደረገው እንዲሁም በባዶ እግርና በጋሻ መልቲሚዲያ በኩል ዘርፈ ብዙ የፕሮግራሙን ይዘትና አጠቃላይ እስካሁንም በጋሻ የአማራ ድምፅ ራዲዮ የተሰራጩትን ይዘቶችን የሽፋን ይዘቱን በተመለከተ በዝርዝር እናቀርባለን። Stay tuned። ይህንን ዜናም ለወዳጅ ቤተሰቦና ጎረቤቶ ላልደረሳቸው እንዲደርሳቸው በማጋራት በማሰራጨትም እንድትተባበሩ በአክብሮት እንጠይቃለን። በተባበረ የአማራ ትግልና በተባበረ ክንድ አማራ የተነጠቀውን ብኩርናውን አስመልሶ ሉዓላዊ ነጻነቱን የተጎናጸፈ አሸናፊ ሕዝብ ይሆናል።
ቴዎድሮስ አሽከር የምኒልክ ፋኖ የንጉሥ ሚካኤል የዚያ በላይ ፋኖ ስንቱ ጀግና ሞቷል ለኢትዮጵያ ብሎ። እንግዲህ የአበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ ወርቅ ነኝ ብላቸው ሽጠውኝ ሊከብሩ ምነው ባይፈትኑኝ ፈም እየከመሩ ረተው አላስቀምጥ ብለው ሲገፉት ሲገፉት የአንበሶችን መንጋ ቀስቅሰው አረፉት። እርፍ ተኩላው እየበዛ በገን ሆድ ሲብሰው እከከኝ ይለኛል ማውዜሩም እንደሰው።
ጋሻ የአማራ ድምፅ ራዲዮ ከጳጉሜ 5 2014 ዕለት ጀምሮ በሳምንት 4 ቀን ቅዳሜ፣ እሁድ፣ ማክሰኞና ሐሙስ ዘወትር ከምሽቱ 1 ሰዓት በኢትዮጵያ ሰዓት አቆጣጠር በ13560 ኪሎ ሄርዝ ወይም በ19 ሜትር ባንድ አጭር ሞገድ በመላው ኢትዮጵያ ስርጭቷን እያስተላለፈች ያለች ራዲዮ ነች። ጋሻ የአማራ ድምፅ ራዲዮ በበሳል ጋዜጠኞች፣ በአማራ ብሔርተኝነት ውስጥ ጥልቅ ሚና ባላቸው አማራ ብሔርተኛ እየተዘጋጀ የሚቀርብ በትክክል አሁናዊውን የአማራን የህልውናን ትግል መሰረት አድርጎ የተቋቋመ ራዲዮ ነው። ጋሻ የአማራ ድምፅ ራዲዮ ከ4 ዓመት በኋላ ለመጀመሪያ ጊዜ የአማራ ሕዝብ በራዲዮ ፕሮግራም ማግኘት የቻለ።